ሰላም ጤና ይስጥልኝ፣ እንደምን አላችሁ? እጅግ የተወደዳችሁና የተከበራችሁ የዶክተር ሶፎንያስ የዩቲዩብ ቻናል ቤተሰቦች፣ ዛሬ በአይነቱ ልዩ የሆነ ቪዲዮ ይዤ ወደ እናንተ መጥቻለሁ። የዛሬው ቪዲዮ የሚያነሳው አንድን ሴት ከዚህ በፊት ረክታ ከምታውቀው ደቂቃ በፊት ቀደም ብላችሁ እሷን በጣም ማስደሰትና ማርካት የምትችሉበትን ጥበብ ነው ነግራችሁ። ምናልባት ይህንን ደቂቃ ወደፊት ማቅረቡ ወንድ ልጅ ወሲብ ላይ ያለው ቆይታ አጭር በሚሆን ጊዜ በዛች ደቂቃ ውስጥ ተጠቅሞ ሴትን እጅግ በጣም ማርካት የሚችልባቸውን የተወሰኑ ነጥቦችን ነው ዛሬ ይዤላችሁ ወደ እናንተ የመጣሁት። ለቻናል አዲስ የሆናችሁ ሰዎች እንደዚህ አይነት አስተማሪ ቪዲዮ በዚህ ቻናል ውስጥ ስለሚገኙ ቪዲዮዎቹን በማየት subscribe እንድታደርጉን እየጠየቅን ነባር ቤተሰቦቻችንን ደግሞ እጅግ በጣም እያመሰገንን ወደ ጉዳዩ እንገባለን። ወሲባዊ ግንኙነት ላይ ሴት ልጅ ማርካት በጣም ትልቁ target እንደሆነ ይታወቃል። ምክንያቱም ወንዶች ከማንኛውም ሴት ጋር ወሲባዊ ግንኙነት እስካደረጉ ድረስ እርካታ ላይ መድረስ ስለሚችሉ፣ ሴቶች ግን ከዛ በፊት ብዙ ቅድመ ሁኔታን የሚጠይቅና ብዙ መደረግ ያለባቸው ተግባራት ስላሉ በቀላሉ ወደ እርካታ እንደማይደርሱ ይታወቃል። ስለዚህ ወንዶች ብዙ የቤት ስራ የሚጠብቃቸው ስለሆነ ወሲባዊ ግንኙነት ላይ እነዚህን step ኦች የግድ ካልተከተሉ በስተቀር ሴትን ፈጠን ብለው ማርካት የማይችሉ ወይም ደግሞ ለረዥም ሰዓት ወሲብ አድርገው ካልሆነ በስተቀር ሴቷ እንዳትረካ ስለሚያደርጓት እነዚህን ሳይንሳዊ የሆኑ መንገዶችን በመጠቀም ግን ሴቷ ከዚህ በፊት ረክታ ከምታውቀው በላይ በፍጥነት እርካታ ውስጥ እንድትገባ የሚያደርጉ ናቸውና ልብ ብላችሁ እንድትከታተሉ እጠይቃለሁ። እንደተለመደው ይህንን ቪዲዮ like በማድረግ ለብዙዎች እንዲደርስ ማድረግ እንደምትችሉ በዚህ አጋጣሚ ልነግራችሁ እወዳለሁ። ስለዚህ በቀጥታ ወደ ጉዳያችን ስንገባ አንድን ሴት እርካታ ላይ ለማድረስ በጣም ወሳኝና ከምንም ነገር በላይ ረዥሙን ሰዓት መውሰድ ያለበት ቅድመ ወሲብ ጨዋታ ነው። ይሄ ማለት ሴቷን ልጅ በጣም ለረዥም ሰዓት የሚባል እስኪሰለቻችሁ ድረስ፣ especially ወንዶች ነገሮችን ሁሉ በወሲባዊ ግንኙነት ጊዜ ቶሎ ብሎ ብልታቸውን ወደ ሴቷ ብልት ውስጥ መንከር እንደሚፈልጉ ይታወቃል። ነገር ግን ይሄ ነገር እጅግ በጣም ለወንዶቹ አስደሳች ቢሆንም እየሰለቻችሁም ቢሆን ሴቷን ልጅ በደንብ አድርጋችሁ ከንፈሯን መሳም፣ ሰውነቷን ማሻሸት፣ ጡቶቿን ቢቻል ጫፉን መጥባትና ምላሳችሁን በጡቷ ዳር ዳር ላይ እያንቀሳቀሳችሁ አንገቷን እየሳማችሁ ጸጉሯን መዳበስ፣ መቀመጫው አካባቢ ያለውን area ሁሉ ማሳጅ እያደረጋችሁ ሴቷ እጅግ በጣም የወሲብ ፍላጎቷ በጣም ካልጨመረ በስተቀር እርካታ ላይ almost አትደርስም ብሎ መናገር ይቻላል። አንዳንድ ወንዶች ወሲባዊ ግንኙነት ላይ ብልታቸው ለረዥም ሰዓት even ከ20 ደቂቃ በላይ ሁሉ የሴቷ ብልት ውስጥ ገብቶ ከወጣ ሴቷ እርካታ ላይ መድረስ ይመስላቸዋል። ነገር ግን የወሲብ ትልቁ ቁልፍ ያለው የሴት ልጅን ከወሲባዊ ግንኙነት በፊት ያለው ጨዋታ መሳሳም ላይ ረዥም ሰዓት መውሰዱ ነው እና ወንዶች ብዙ ጊዜ ይህን target አድርጋችሁ ግንኙነት ላይ ስለማትገቡና ሴቶቹ complain ስለሚያደርጉት ከዛ ጋርም ተያይዞ ወሲባዊ ግንኙነት ላይ ይህንን ባለማድረጋችሁ ብቻ ወሲባዊ እርካታን ማጣት ብቻ ሳይሆን በወሲብ ጊዜም ከፍተኛ ሕመም እንዲሰማትና ወሲብን እንድጠላ የሚያደርጋት ተግባር ስለሆነ ወንዶች ባካችሁ ወሲባዊ ግንኙነት ውስጥ ከመግባታችሁ በፊት ቢያንስ በትንሹ ለ30 ደቂቃ ያህል ከሴቷ ጋር ወሲባዊ የሆኑ environment ኦችን፣ ወሲባዊ የሆኑ ወሬዎችን፣ መነካካቶችን፣ መሳሳሞችንና ሴቷን በጣም free የሚያደርጋት ወሲባዊ ስሜቷን የሚቀሰቅሱ ተግባራትን ከ30 ደቂቃ በላይ እሷን በማዘጋጀት ከዛ በኋላ የምታደርጉት ወሲብ ግን 2 ደቂቃም 3 ደቂቃም ቢሆን ወንዱ even ስንፈተ ወሲብ እንኳን ኖሮበት ወዲያው የሚጨርስ ቢሆንም ሴቷ የተሻለ ወሲባዊ ግንኙነት እንድታደርግ ይረዳታልና ወንዶች ከወሲብ በፊት ለረዥም ሰዓት ቢቻል ሴቷን ሙሉ ሰውነቷን እየሳማችሁ እየደባበሳችሁ ለወሲብ ማዘጋጀት አለባችሁ። ይህንን ነገር በደንብ አድርጋችሁ ከፈጸማችሁ በኋላ ቀጥታ መውረድ ያለባችሁ ወደ ሴቷ ልጅ ጊንጥር ላይ ነው። እዛ አካባቢ ላይ ከፍተኛ ቁጥር ያላቸው የነርቭ ጫፎች ስላሉ የሴቷን ጊንጥር ገና በጣታችሁ ከመንካታችሁ ሰውነቷ ላይ ከፍተኛ የሆነ ንዝረትና ወሲባዊ ስሜት መቀስቀስ ያሳያል። ነገር ግን ይህን ስሜት ሴቷ ሊሰማት የሚችለው ከወሲብ በፊት ያለው ጨዋታ ላይ ለረዥም ሰዓት ብልቷ እስኪረጥብ ድረስ ስትሳምና ሰውነቶቿ ሲደባበሱ ብቻ ነው ይህ ነገር active የሚሆነው። ወንዶች ግን ይህንን የመጀመሪያውን መሳሳምና ሰውነቷን መነካካት አልፎ ቀጥታ እጃቸውን ጊንጥሯ ውስጥ በሚከቱ ጊዜ ሴቷ በጣም አስቀያሚ የሆነ ወሲብ በህይወቷ እንዳደረገችና ህመም ያለው ምንም ደስታ የሌለው ወሲብ እንደፈጸመች ስለምትቆጥር ወንዶች ይህንን step ዘለላችሁ ማለት ከዚህ በኋላ የምታደርጉት ነገር ሁሉ ለሴቷ ምንም ስሜትና ደስታን የማይሰጥ ስለሆነ በጣም በጥንቃቄ ይህንን ነገር ቅደም ተከተሉን ተከትላችሁ ወሲባዊ ግንኙነት ውስጥ በምትገቡ ጊዜ እናንተ በጣም ተወዳጅና ለወሲብ በጣም ተፈላጊ ወንድ እንድትሆኑ ያደርጋችኋል። ስለዚህ ምንም step ሳትዘሉ ወደ ጊንጥሯ ቀጥታ ከመሄዳችሁ በፊት የሴቷን ጡት ሰውነቷ እንዳለ በደንብ አድርጎ ማሻሸትና ወሲባዊ ስሜቷ በጣም ከፍተኛ ደረጃ ላይ ሲደርስ ብቻ ጣታችሁን ቀስ ብላችሁ ወደ ሴቷ ብልት ውስጥ ቀስ ብሎ በመላክ የብልቷን የላይኛውን ክፍል በዝግታ በመነካካት ሴቷ የእርካታ መጠኗ እጅግ በጣም እንዲጨምር ማድረግ ትችላላችሁ። ሌላኛው lubricant ኦችን ወይም ደግሞ ማለስለሻ ቅባቶችን መጠቀም ነው። ይሄ ነገር ብዙ ጊዜ ነግሬያችሁ ሊሆን ይችላል። የሴት ልጅ ብልት በባህሪው ወንድ ልጅ ጋር ወደ ወሲብ ግንኙነት ውስጥ ከመግባቱ በፊት የሚያመነጨው የተወሰነ የወንዱን ብልት ለማስገባት የሚረዳ ብቻ ቅባት በተፈጥሮ እንደምታመነጭ ይታወቃል። ይህ ቅባት በጣም limited እና በመጠኑም በጣም ትንሽ ስለሆነ በተደጋጋሚ ግንኙነት በምታደርጉ ጊዜ ሴቷ ብልት የመድረቅ ባህሪ ያሳያል። ስለዚህ ይሄ ድርቀት ደግሞ ሴቷ ላይ ከፍተኛ ህመም ስለሚፈጥር ወንዶች ወሲባዊ ግንኙነት ውስጥ ስትገቡ ማስታወስ ያለባችሁ ሁሌም ብልታችሁን ማለስለሻ ቅባት የሴቷ ብልት ውስጥ በፍጥነት እንዲገባ የሚያደርግ ቅባት ይዛችሁ ወደ ወሲባዊ ግንኙነት ብትገቡ በጣም ደስ የሚል ወሲባዊ ጊዜ እንድታሳልፉ ይረዳችኋል። ሌላኛውና በተደጋጋሚ ምናልባት ነግሬያችሁ ሊሆን ይችላል፣ ወንዶች በባህሪያቸው variety የሆነ የተለያየ አይነት position መጠቀም ይፈልጋሉ። ከዚህ በፊት ያላዩትን አዲስ አይነት ወሲባዊ እንቅስቃሴ ማየት ይፈልጋሉና ሴቶችም ለእንደዚህ አይነት ነገር ተባባሪ መሆን አለባችሁ። እኔ በጣም ለረጅም ጊዜ ሰውነታቸው መነካካት፣ መደባበስ፣ ጡቷን መሳምና ማሻሸት አድርጋችሁ ከሆነ ወደ ወሲባዊ ግንኙነት የምትገቡት ይሄ ቅድም የነገርኳችሁን step የምትከተሉ ከሆነ ሴቷን ከኋላ በኩል ሆኖ ወሲብ ማድረግ እጅግ በጣም ደስታ የሚሰጣትና ምንም አይነት ህመም እንዳይሰማት የሚያደርግ ነው። ብዙ ሴቶች ይህን በኋላ በኩል የሚደረገውን ወሲብ የወንዱ ብልት ወደ ውስጥ ሲገባ ማህፀኔን ያመኛል፣ የተወሰነ ህመም አለው፣ ምቾት አይሰጠኝም የሚለው complain የሚነሳው ከወሲብ በፊት ያለው ጨዋታ ምንም ሳይደረግ ቀርቶ የሴቷ ብልት አካባቢ ላይ ያለውን area ሳይነካካና ሳይታሽ በቀጥታ ወደ ወሲብ ስለምትገባ ከፍተኛ የሆነ ህመም እንዲከሰትባት ያደርጋል። እንደሚታወቀው ይሄ position ከሌሎቹ ፖዚሽኖች በተለየ መልኩ የሴቷ ብልት ውስጥ የወንዱ ብልት በጣም በጥልቀት እንዲገባ የሚያደርግ አይነት position ስለሆነ ይሄ ደግሞ የሴቷ ብልት ባልተዘጋጀበት ጊዜ በሚሆን ሰዓት በጣም ከፍተኛ የሆነ የማህፀን ህመም እንዲከሰት ስለሚያደርግ እናንተ ወንዶች ይህንን step መጀመሪያ ላይ የሚደረገውን ነገር ሁሉ ቀድማችሁ ካደረጋችሁ በኋላ የፈለጋችሁትን ያህል position ሴቷ ላይ ብትጠቀሙ ለእሷ ደስታ እንጂ ህመም ስለማይፈጥርባት ተጠንቀቃችሁ እነዚህን step ኦች በተደጋጋሚ ብታደርጉ ለእናንተም ልምድ ይሆናል። ምናልባት ከወሲብ ጋር የተያያዘ ድክመት ካለባችሁ በቀላሉ ለማረም የሚረዷችሁ step ኦች ናቸውና እነዚህ ነገሮች በጥንቃቄ ተግብሩ ለማለት ነው። ዶክተር ሶፎንያስ ነበርኩኝ። እንደዚህ አይነት አስተማሪ ቪዲዮ እዚህ ቻናል ውስጥ ስለሚገኙ like ምልክቷን በመንካትና ከተመቻችሁ comment ላይ አንድ ቁጥርን በመጻፍ ይሄ ቪዲዮ ለብዙዎች እንዲደርስ ማድረግ ትችላላችሁ። ካልተመቻችሁ ደግሞ ሁለት ቁጥርን ብትጽፉ በቀጣይ የምሰራቸው ቪዲዮዎች ላይ እንደ ማስተካከያ ስለሚሆኑ ያለምንም መሳቀቅ ያለምንም መጨናነቅ ሁለት ቁጥርን comment ላይ ከጻፋችሁ ብዙ ማስተካከላቸው ነገሮች እንዳሉ ይሰማኛል። አንድ ቁጥርን ከጻፋችሁ ግን እንደተመቻችሁ ቆጥራለሁኝ። ዶክተር ሶፎንያስ ነበርኩኝ። በሌላ ቪዲዮ በድጋሚ ተመልሼ እመጣለሁ። ደህና ሁኑ።